አንዳንድ ቡድኖችና ክለቦች ወደ ከፍታ፣ ወደ ስኬት፣ ወደ ዋንጫዎች፣ ወደ ትልልቅ ክብሮች ከመንደርደራቸው በፊት መነሻ የሆኗቸው የሆኑ single moment ኦች ይኖራሉ። ተናጥላዊ ቅጽበቶች እንበላቸው አላቅም። ልክ እንደዛ አይነት የማንቸስተር ዩናይትድን ያለፈውን 30 35 ዓመት በግርድፍ እንደው ያለፈውን 11 ዓመት ብንቀንሰው እንኳ ግን ፕሪሚየር ሊግ አሁን ባለው format መደረግ ከጀመረበት ጊዜ ጀምሮ በጣም dominant ኡ ክለብና ቡድን ስለሆነ፣ ሜዳ ውስጥም ከሜዳ ውጭም በጣም ስኬታማው ስለሆነ አንድ መነሻ ምክንያት ብቻ ማስቀመጥ ሊያስቸግር ይችላል። ያው ትልቁ እና ግልጹ ምክንያት የአሰልጣኝ ሰር አሌክስ ፈርጉሰን ስኬታማ የአሰልጣኝነት የአመራር ክህሎት ነው። በየዘመናቱ ቡድኑን እንደ የእግር ኳስ ተጨባጭ ሁኔታ adapt ማድረግ ነው። የተጫዋቾች ዝውውር ስኬታቸው ነው ወይ የታክቲክ ልቀታቸው ነው ወይ የምክትል አሰልጣኞቻቸውን delegate የሚያደርጉበት መንገድ ነው። ብዙ ምክንያቶች ማንሳት ይቻል ይሆናል። ግን አንድ single moment መምረጥ ካለብን ግን የኤሪክ ካንቶና ከሊድስ ዩናይትድ ወደ ማንቸስተር ዩናይትድ ያደረገን ዝውውር ዋና መነሻ ልናደርገው እንችል ይሆናል ወይ ያ አሰልጣኙን በኃላፊነት ያሰነበታቸውን የኤፍኤ ካፕ ድል እንጠቅስ ይሆናል። በማንቸስተር ሲቲ ውስጥ ደግሞ ከ2008 ጀምሮ ባለፉት 15 16 ዓመታት በሀገረ እንግሊዝ በጣም ስኬታማው ቡድን ስለሆነ አንድ ቅጽበት እንምረጥ ካልን፣ ወደ ስኬት ያስወነጨፋቸውን ቅጽበት እንምረጥ ካልን እና ከሁሉ በላይ ደግሞ በዛው በከተማው በማንቸስተር ከተማ የኃይል ሚዛን ለውጥ አስከትሏል ብለን አንድ ቅጽበት እንምረጥ ካልን መምረጥ የሚቻለው አንደኛው ቅጽበት የ2011ን የኤፍኤ ካፕ የግማሽ ፍጻሜ የያያ ቱሬ ማንቸስተር ዩናይትድ ላይ የተቆጠረ ጎል ነው። ከዛ የያያ ቱሬ የግማሽ ፍጻሜ የኤፍኤ ካፕ ጎል መቆጠር በፊት እና በመጨረሻም ስቶክ ሲቲን አሸንፈው ዋንጫ ከማሸነፋቸው አስቀድሞ ማንቸስተር ሲቲ ለ35 ዓመታት ዋንጫ የሚባል ነገር አላሳካም። በኤፍኤ ካፕ፣ በፕሪሚየር ሊግ፣ በሊግ ካፕ አይነት ውድድሮች እና በአውሮፓ ውድድሮችም ለ35 ዓመታት፣ ከ3 አስርት ዓመታት በላይ ማንቸስተር ሲቲ ዋንጫ አላነሳም እና ወደ ዋንጫ ያንደረደራቸው የሲቲ ፉትቦል ግሩፕ ማንቸስተር ሲቲን ከገዛበት ጊዜ ጀምሮ ጥቂት ዓመታትንም ቢያስቆጥር ዋንጫ አላሸነፈም ነበርና ያቺ የያያ ቱሬ ጎል በማንቸስተር ከተማ ውስጥ የ power shift፣ የ balance of power ወይም የኃይል ሚዛን ለውጥ ያመጣች ጎል ተደርጋ ትታያለች። ያው ትልቁ በማንቸስተር ከተማ ውስጥ የኃይል ሚዛን ለውጥ ያደረገው የሼህ ማንሱር ሚሊዮኖች ናቸው ይባላል። ከዛ በኋላ የቀጠሯቸው አሰልጣኞችም ስኬት እንደዚያው። ሮቤርቶ ማንቺኒ የመጀመሪያውን ፕሪሚየር ሊግ ያሸነፈው፣ ከዛ ማኑኤል ፔሌግሪኒ double winner ም ሆነዋል። እሳቸው ሁለተኛውን ፕሪሚየር ሊግ ያሸነፉት ናቸው። በ2013 14 የውድድር ዘመን ደግሞ የፕሪሚየር ሊግ እና የሊግ ካፕ አሸናፊ ስለነበሩ double winner ነበሩ። በቻምፒየንስ ሊግ የሲቲ ታሪክም ለመጀመሪያ ጊዜ ሲቲ ለግማሽ ፍጻሜ ያበቁት አሰልጣኝ እርሳቸው ናቸው። ማንቺኒ ቀደም ሲል ያነሳሁት ደግሞ ከ35 ዓመታት ጥበቃ በኋላ ማንቸስተር ሲቲ ዋንጫ ሲያሸንፍ ያንን ቡድን ለዋንጫ ክብር የመራው አሰልጣኝ ነው። ኤፍኤ ካፕም ፕሪሚየር ሊግም እንደዚሁ አሸንፏል። በቅርብ ዓመታት ደግሞ ባለፉት 8 9 ዓመታት ማንቸስተር ሲቲ ፍጹም የተለየ አይነት ብልጫ በሌሎቹ ቡድኖች ላይ ሲወስድ የጓርዲዮላ ስኬታማነት ትልቁ ምክንያት ነው። ግን እዛው ማንቸስተር ከተማ ውስጥ ያለውን የኃይል ሚዛን መፋለስ ካነሳን እና ወደ ሰማያዊው ማድላቱን ከጠቀስን ነው ካይል ዎከር አንድ ነገር ሲል ነበር። ከዓመታት በፊት በማንቸስተር ከተማ የሚወለዱ ልጆች በሙሉ ዝነኛውን ቀዩን የማንቸስተር ዩናይትድን መለያ መልበስን እያለሙ ያድጋሉ። አሁን ባለፈው 10 15 ዓመት በዛው በከተማው በተፈጠረው የኃይል ሚዛን ልዩነት ግን ብዙዎቹ አሁን የተወለዱ ልጆች፣ ባለፉት ጥቂት ዓመታት የተወለዱ ሕጻናትና ታዳጊዎች ግን ሰማያዊን መለያ ነው ለብሰው ማደግ የሚፈልጉት ብሏል። እንግዲህ ምን ያህል researched እንደሆነ አላቅም፣ ግን አንድ የጠቀሰበት ነጥብ ግን ስኬታማው ቡድን አሁን እንግሊዝ ሀገር በአጠቃላይ፣ ማንቸስተር ከተማ ውስጥ ደግሞ በተለይ ማንቸስተር ሲቲ በመሆኑ የተነሳ ነው። በዚህ ጊዜ ውስጥ የማንቸስተር ዩናይትድ አስተዳደራዊ ዝንፈት ብዙ ጊዜ የምናነሳው፣ ኢንቨስትመንት ሳያንሰው የተጫዋቾች ዝውውር ላይ ከማንቸስተር ሲቲም የበለጠ ገንዘብ inject እያደረገም ጭምር ስኬታማ ያለመሆኑ ምክንያትም ለማንቸስተር ሲቲ dominant መሆን አንዱ ምክንያት ነው። እና ያቺ የመነሻዋ ቅጽበት ግን መቼስ ባለፉት ዓመታት ብዙ ትልልቅ ተጫዋቾች ወደ ሲቲ መጥተዋል።
አሁን በስቴዲየሙ ዙሪያ፣ በኤቲሃድ ዙሪያ ሐውልት የቆመላቸው ተጫዋቾች አሉ። ዳቪድ ሲልቫ፣ ሰርጂዮ አጉዌሮ፣ ቪንሰንት ኮምፓኒ አይነት ተጫዋቾች። እንደዚሁ አይነት ክብር ደግሞ የሚጠብቃቸው እንደ ኬቨን ደብሮይና አይነት ሌሎች ተጫዋቾችም ይኖራሉ። ግን ያቺ የቱሬ የግማሽ ፍጻሜ ጎል በጣም አስፈላጊ ነበረች። ነገሮች መለወጥ የጀመሩባት ቅጽበት ተደርጋ ስለምትቆጠር ማለቴ ነው። አሁን የሲቲ ፉትቦል ግሩፕ ማንቸስተር ሲቲን ከገዛበት ከ2008 ጀምሮ በሁለቱ ቡድኖች መካከል ይደረጉ በነበሩት ጨዋታዎች የአሌክስ ፈርጉሰን ማንቸስተር ዩናይትድ dominant ሆኖ ጥቂት ዓመታትን አሳልፏል። ከ2008 የሼህ ማንሱር takeover በኋላም ባሉ ስምንት ጨዋታዎች ስድስቱን ማን ዩናይትድ ነበር ያሸንፍ የነበረው እስከዛ የኤፍኤ ካፕ የግማሽ ፍጻሜ ጨዋታ ድረስ። በኋላ ግን ኤፕሪል 2011፣ ከ11 ዓመታት በፊት፣ ከ13 ዓመት በፊት ማለት ነው፣ ከባርሴሎና የተገዛው ያያ ቱሬ በግማሽ ፍጻሜ ሁለቱ የማንቸስተር ክለቦች፣ የእንግሊዝ ኃያሉ ክለብ ማንቸስተር ዩናይትድ እና አዲስ የናጠጠ ሀብታም የያዘው ማንቸስተር ሲቲ በቅርብ ጊዜ ለትልልቅ ክብሮች የሚተናነቁ መስለው ነበር። ግን ልዩነቱ መፈጠር የጀመረው ከዛ የኤፍኤ ካፕ የፍጻሜ ጨዋታ አስቀድሞ ነው። ከጨዋታው መጀመር አስቀድሞ ፓትሪክ ቪዬራ ያኔ በጣሊያን ዓመታትን ካሳለፈ በኋላ ወደ እንግሊዝ ተመልሶ የማንቸስተር ሲቲ ተጫዋች ሆኖ ነበር። እንግዲህ አሁን ቪዬራ በሲቲ ተጫዋችነት ብዙ ሰው ሊያስታውሰው ይቸግረዋል። ጥቂት ዓመታትን ተጫውቷል። ግን ቪዬራና በእንግሊዝ ሀገር የነበረውን ስኬት ስናነሳ የምናነሳው ያው ከአርሰናል ጋር የነበሩትን እነዚያን 9 ዓመታት ነው። ብዙ ክብሮች ያሳካበት፣ ሁለት ጊዜ double winner የሆነበት፣ ሶስት ፕሪሚየር ሊግ ያሸነፈበት፣ አንድ invincible season የነበረው፣ አራት ኤፍኤ ካፕ ዋንጫ ያነሳበትን ጊዜ ነው። ግን በማንቸስተር ሲቲ ደግሞ በመሪነት አሸናፊዎች ያስፈልጉት ስለነበር ያ ቡድን በባርሴሎና ብዙ ክብሮችን ያሳካውን ያያ ቱሬን፣ በአርሰናልም በጣሊያንም በጣም ስኬታማ የነበረውን፣ ከፈረንሳይ ጋር የዓለምና የአውሮፓ ዋንጫ አሸናፊ የሆነውን ፓትሪክ ቪዬራን አምጥተው ነበር። አንድ ቃለ ምልልሱ ላይ ያያ ቱሬ ምን ይላል? ያ የ2011 የኤፍኤ ካፕ የግማሽ ፍጻሜ ጨዋታ ከመጀመሩ አስቀድሞ ፓትሪክ ቪዬራ የሚያስገርም ንግግር አደረገ ይላል። ወደ ጦር ሜዳ ወታደሮቹን እንደሚያዘምት ጀነራል አይነት የሚያነቃቃ፣ የሚያነሳሳ ንግግር አደረገ። አሁን ድረስ ከዓመታት በኋላ ያንን የፓት የለሎንግን መልእክት አልረሳውም ብሎ ያደንቃል። በጣም አስፈላጊ ነበረ ይላል። ግን ጨዋታው ሲጀመር በጊዜው የተለቀው ግዙፉ ብዙ ዋንጫዎች ያሸንፈው የነበረው ክለብ ማንቸስተር ዩናይትድ ስለነበር የመጀመሪያ አጋማሽም ሲጀመር በ arrogance፣ በብልጫ፣ በ dominance ጨዋታውን የጀመረው ማንቸስተር ዩናይትድ ነበር ብሎ ባለፈው ዓመት የኤፍኤ ካፕ የፍጻሜ ጨዋታ በእነዚህ ሁለት ቡድኖች በኩል ከመደረጉ አስቀድሞ ያያ ቱሬ የሰጠው አንድ ቃለ ምልልስ ላይ ይጠቅሳል። በሁሉም መንገድ ማንቸስተር ዩናይትድ በመጀመሪያው አጋማሽ የተሻለ ነበር። በመከላከል፣ በማጥቃትና በሜዳው ሁሉ የተሻለ ቡድን ነበር። ግን ሁለተኛው አጋማሽ ሲጀመር አእምሯችንን መቀየር ነበረብን። በከተማይቱም ለውጥ የተፈጠረው ከዚያ በኋላ ነው ይላል። ለውጥ አደረግን እና ከዛ በኋላ ባለው ጊዜ ማንቸስተር ዩናይትድ ፕሪሚየር ሊግ ካሸነፈ በኋላ እንኳን ማንቸስተር ሲቲ ሰባት ጊዜ ፕሪሚየር ሊግ አሸንፏል። ያ ለውጥ የተፈጠረው ግን ከዛ የኤፍኤ ካፕ የግማሽ ፍጻሜ ጨዋታ በኋላ ማንቸስተር ሲቲ ማንቸስተር ዩናይትድን መገዳደር ሲያሻም መብለጥ እችላለሁ ብሎ ስላመነ ነው ይላል። አሁን ማንቸስተር ዩናይትድ እንኳ ያላደረገውን በዚህ ውድድር ዘመን አድርገዋል። አራተኛ ተከታታይ የፕሪምየር ሊግ ክብራቸውን አሳክተዋል። ዛሬ ማንቸስተር ዩናይትድን የሚያሸንፉ ከሆነ በሌላ በየትኛውም የታሪክ አጋጣሚ ማንቸስተር ዩናይትድም ሌሎቹም ግዙፍ የእንግሊዝ ክለቦች ያላደረጉትን በማድረግ ቀዳሚ ይሆናል። በሁለት ተከታታይ የውድድር ዘመናት double double ይሰራል። ባለፈው ዓመት የፕሪምየር ሊግም ኤፍኤ ካፕም አሸናፊ ነበር። በዚህ ዓመት የፕሪምየር ሊግ አሸናፊ ነው። ኤፍኤ ካፕን ከደገመ ደግሞ በሁለት ተከታታይ የውድድር ዘመናት የእንግሊዝን ሁለቱን ትልልቅ ዋንጫዎች ያሸነፈ ሌላ ቡድን የለም። ስለዚህ አዲስ ታሪክ ይጻፋል። በየጊዜው እንደዛ ነው እየሆነ ያለው። ባለፈው የውድድር ዘመን የማንቸስተር ዩናይትድ ደጋፊዎች በጣም የሚኮሩበትና ሌላ ቡድን ሊያሳካው ይችላል ብለው የማያስቡበትን ታሪክ ተጋርቷቸዋል። የ treble አሸናፊነትን ሰር አሌክስ ፈርጉሰንና ተጫዋቾቻቸው በ1999 ያደረጉትን ተጋርቷቸዋል። ግን ቅድም እንዳልኩት አንድ single moment ብንመርጥ የምንመርጠው የ2011ን የኤፍኤ ካፕ የግማሽ ፍጻሜ ጨዋታ የኃይል ሚዛን መፋለስ የጀመረበት ጨዋታ አድርገን ነው። ያያ ቱሬ የማንቸስተር ዩናይትድን የበለጠ የጎዳ ነው እና አሁን በከተማ ውስጥ ያለን ግዙፍ ክለብ ወደ መሆን እያደግን እንደሆነ መልእክት ያስተላለፍንበት ጨዋታ፣ ከዛ የኤፍኤ ካፕ ጨዋታ 6 ወር በኋላ በኦልትራፎርድ ሄደን ማንቸስተር ዩናይትድን 6-1 ያሸነፍንበት ጨዋታ ነው የሚል አስተያየት ይሰጣል። ግን በዛ ጨዋታ ላይ ወደ ኦልድትራፎርድ ሄደን ዩናይትድን ማሸነፍ እንችላለን ብለን እንድናምን መሰረት የተጣለው በዚያ የኤፍኤ ካፕ የግማሽ ፍጻሜ ጨዋታ ነው የሚል አስተያየት ይሰጣል። የ power shift የጀመረበት ጨዋታ ተብሎ የሚጠቀሰው ለዚህ ነው። ማንቸስተር ዩናይትድ በሲቲ 6-1 የተሸነፈበትን ጨዋታ ልክ በኤፍኤ ካፕ እናንተ እድለኞች ስለነበራችሁ ነው ያንን ጨዋታ ያሸነፋችሁት ይሉ ስለነበር የማንቸስተር ዩናይትድ ደጋፊዎች፣ በዚያ በኦልትራፎርድ 6-1 ካሸነፍን በኋላ ግን ስለ እድል የሚያወራ ሰው ሊኖር አይችልም ይላል። በእርግጥ ከዚህ በሰፊ ውጤት ከማሸነፉ ባሻገር በዚያ የውድድር ዘመን ሌላ pragmatic significance ነበረው። ምክንያቱም ያ የውድድር ዘመን ታስታውሱ እንደሆነ ሁለቱም ቡድኖች ማንቸስተር ዩናይትድም ማንቸስተር ሲቲም 89 89 ነጥብ ይዘው የጨረሱበት፣ ግን ሲቲ በጎል ክፍያ ልዩነት የፕሪምየር ሊግ ሻምፒዮን የነበረበት የውድድር ዘመን ስለነበር ያ የ6-1 ውጤት በውድድር ዘመኑ መጨረሻ ላይ ሲቲ የፕሪምየር ሊግ አሸናፊ በመሆን ውስጥም የራሱ ትልቅ አስተዋጽኦ ነበረው። ግን በጣም significant የሆነ ውጤት ያ 6-1 የሆነ ውጤትም ቢሆን ግን ዩናይትድን መገዳደር እንችላለን ብለን ማመን እንድንጀምር መነሻ የሆነን ያ የኤፍኤ ካፕ የግማሽ ፍጻሜ ጨዋታ ነው። በኦልትራፎርድ የአሌክስ ፈርጉሰንን ምርጡን ማንቸስተር ዩናይትድን በምርጡ የዓለማችን አሰልጣኝ የሚሰለጥነውን ቡድን ማሸነፍ እንችላለን ብለን እንድናምን ያደረገን ያ ጨዋታ ነው። የአሌክስ ፈርጉሰን ፊት ሲቀላ ያየሁት በዚያ ጨዋታ ነው የሚል አስተያየት ይሰጣል። በሜዳቸው ስላሸነፍናቸው የሚል አስተያየት ይሰጣል። እንግዲህ 13 ዓመት ሆኖታል ይሄ ነገር እና አንድ የተለየች ቅጽበት በኤፍኤ ካፕ ታሪክ የተደረገች ቅጽበት እርሷ ነች። ከዚያ በፊት የማንቸስተር ሲቲ ደጋፊዎችን የዩናይትድ ደጋፊዎች ምን አደርጋችኋል እናንተ losers፣ ሁል ጊዜ የምትሸነፉ ይሉን ነበር። መከበር የጀመርነው ያን ጊዜ ነው። አሁን እንኳ በሱፐር ማርኬት ሲሄድ የማንቸስተር ዩናይትድ ደጋፊዎች፣ ለረጅም ጊዜ ሲቲን ሲንቁ የኖሩት የማንቸስተር ዩናይትድ ደጋፊዎች ሲያገኙኝ ይላል፣ "Oh yeah, you guys, geez" ይሉኛል አለ። ያደረጋችሁት ነገር በጣም አስደናቂ ነበር የሚል አስተያየት ይሰጣል። እንግዲህ በእነዚህ በሁለቱም ጨዋታዎች 1-0 ሲቲ ዩናይትድን አሸንፎ ለኤፍኤ ካፕ ፍጻሜ በደረሰበትም በዚያ የኤፕሪል 2011 ጨዋታ፣ ከ6 ወራት በኋላ በኦልትራፎርድ በተደረገውም ጨዋታ ያያ ቱሬ ጎል አስቆጥሯል። ያቺን ግን በማንቸስተር ከተማ የኃይል ሚዛን ለውጥ እንዲፈጠር መነሻ መነሻ የምትለዋ በደንብ ብትጎላ ደስ ይለኛል። ጎል ሲያስቆጥር ኳሱ የተቀማው ከማይክል ካሪክ ነበር የነበረው። ከዚያ ኒማንያ ቪዲችን አለፈና በኤድዊን ቫንደርሳር መረብ ላይ ጎሉን አስቆጠረ ማለት ነው። ከዛ በኋላ በፍጻሜው ጨዋታ ስቶክ ሲቲን አሸነፉ። ማንም ሰው ስለዛ የስቶክ ሲቲ ጨዋታ ብዙ አያስታውስም። ያያ ቱሬም የሚለው በዛ ዓመት ኤፍኤ ካፕን ስናሸንፍ በአእምሮ የሚታወሰኝ ማንቸስተር ዩናይትድን ያሸነፍንበት ጨዋታ እንጂ ስቶክ ሲቲን ድል ያደረግንበት ጨዋታ አይደለም የሚል አስተያየት ይሰጣል። እንግዲህ ሁለት ወንድማማቾች ነበሩ በዚያ ጊዜ አብረው። ኮሎ ቱሬም ከአርሰናል አስቀድሞ ወደ ሲቲ ሄዶ ስለነበር ሌላ አሸናፊ ዋንጫ ማሸነፍ የሚያውቅ፣ ከአርሰናል ጋር የፕሪምየር ሊግ ዋንጫዎች አሸንፎ የሚያውቅ ተጫዋች ነው። ሌላ መቼስ የዩናይትድ ሰዎችን ያስቆጣቸውና ጩኸታሞቹ፣ ረባሾቹ ጎረቤቶች የምትል ሀረግ አሌክስ ፈርጉሰን እንዲጠቀሙ ያደረጋቸው 2 ዓመታትን በዩናይትድ ያሳለፈው ካርሎስ ቴቬዝ ወደ ሲቲ ሲሄድ "Welcome to Manchester፣ ወደ ማንቸስተር እንኳን ደህና መጣህ፣ በማንቸስተር ከተማ እንዳልነበር አይነት ዩናይትድን ዝቅ ማድረግ የሚመስል አይነት ነው እና ፈርጉሰን ያን ጊዜ ትንሽ ክለብ፣ የትንሽ ቡድንነት mentality ያለው ክለብ የሚል አስተያየት ሰጥተው ነበር። ከዚያ በኋላ ግን የኤፍኤ ካፕ ጨዋታ ነገሮች እንዲለወጡ ምክንያት ሆኗል የሚል አስተያየት ይሰጣል። ግን በሚያስቆጭ ሁኔታ ለሲቲ ያያ ቱሬ በቅርብ ዓመታት በማንቸስተር ሲቲ እንደ ሌሎቹ legend ኦች ሐውልት እየቆመለት አይደለም። እሱ የሚለው ያንን ጎል ሳስቆጥር መልእክት አስተላለፍን ነው። የ power shift ተፈጠረ፣ ያኔ ነው የኃይል ሚዛን ለውጥ የተፈጠረው ይላል። መቼ ሲሆነ ጊዜ በእኔ አስተያየት እሱ ዘረኝነት ነው፣ ጥቁር በመሆን የተነሳ ነው በቂ ክብር የማይሰጠኝ የሚል አስተያየት ይሰጣል። ግን የፕሪሚየር ሊጉ ምርጥ ተጫዋች የነበረባቸው 2-3 ዓመታት የነበሩ ይመስለኛል የተለየ ብቃት ያሳየባቸው እና በዛ ዓመት እንግዲህ ያንን ኤፍኤ ካፕ የግማሽ ፍጻሜ ጨዋታ ዩናይትድን ባሸነፉበት ዓመት መጨረሻ ኤፍኤ ካፑንም ድል አድርገው የ35 ዓመት የዋንጫ ጥማቸውን ያረኩበት ሆነ። ከዛ 79 ጎሎች አስቆጥሯል በማንቸስተር ሲቲ ተጫዋችነት። አማካይ ሆኖ ለሚጠቀስ ተጫዋች በጣም አስደናቂ ቁጥር ነው። አሁን በስቴዲየሙ ዙሪያ ካያችሁ የኮምፓኒ፣ የዳቪድ ሲልቫ፣ የሰርጂዮ አጉዌሮ ሐውልቶች አሉ። የያያ ቱሬ ግን ሐውልት የለም።
ምንም እንኳ በጓርዲዮላ ዘመን እንደ ኮምፓኒ፣ ሲልቫና አጉዌሮ ሚናው ላቅ ብሎ የቆየም ባይሆን መጀመሪያ አካባቢ ሲቲ ያሳካቸው ለነበሩ ክብሮች ከነዚህም ተጫዋቾች በላይ ጭምር ትልቅ አስተዋጽኦ የነበረው ተጫዋች ነው። በጣም ትልቅ ድርሻ ነበረው። እንዲያውም እስከ ቅርብ ጊዜ ድረስ ኬቨን ደብሮይነ እስኪቀላቀል ድረስ በሲቲ የቅርብ ዘመናት ታሪክ አራት ትልልቅ legend ኦች አሉ ይባል ነበር። ቅድም የጠቀስኳቸው ሶስቱና ራሱ ያያ ቱሬ ማለት ነው። ግን በተለያዩ ምክንያቶች ይሄ ተጫዋች አሁን የቀደመው አይነት ቦታ የለውም። በራሱ ስህተቶችም በራሱ diplomatic አለመሆኑ ምክንያት እና አንዳንዴ መስመር በማለፉ ምክንያት። ለምሳሌ በ2012 የፕሪምየር ሊግ ሻምፒዮን በነበሩበት የውድድር ዘመን ጠለቅ ያለ የአማካይነት ኃላፊነትን እየወሰደ ስድስት ጎሎች አስቆጥሯል። ሰባት የመጨረሻ ኳሶች አቀብሏል። ለአማካይ ተጫዋች 13 የጎል ተሳትፎ መጥፎ አልነበረም። ከዛ በኋላ ግን ሁለተኛውን የፕሪምየር ሊግ ዋንጫቸውን ባነሱበት የውድድር ዘመን ደግሞ 20 ጎሎች አስቆጥሯል። በፕሪምየር ሊግ ብቻ 13 assist ኦች ነበሩት። ከ13 የቆሙ ኳስ አጋጣሚዎች 10ሩን በቅጣት ምት፣ በፍጹም ቅጣት ምት ወደ ጎልነት ቀይሯል። 40 የጎል እድሎች ፈጥሯል። 90% ኳስ የማቀበል ትክክለኝነት ነበረው ከ2500 ፓሶች። ያ የ2013-14 የውድድር ዘመን እጅግ የተለየ ነበር። እንዴት በዚያ የውድድር ዘመን የዓመቱ ኮከብ ተጫዋች ተብሎ እንዳልተመረጠ በጣም አነጋጋሪ ነው። እሱም በማንቸስተር ሲቲ የተጫዋችነት ዘመኔ ምርጡ የውድድር ዘመን ብሎ የሚጠቅሰው ከሊቨርፑል ጋር ተናንቀው የመጨረሻውን የፕሪምየር ሊግ ክብር በድራማዊ ሁኔታ ባሳኩበት እና በማኑኤል ፔሌግሪኒ በሰለጠነበት፣ ብዙ ኃላፊነት በቺሊ አሰልጣኝ ተሰጠኝ በሚልበት በዚያ የውድድር ዘመን ነው። በተለይ በዛ የውድድር ዘመን ደግሞ ቪንሰንት ኮምፓኒ በጉዳት ምክንያት ከሜዳ የራቀባቸው ጨዋታዎች በርከት ያሉ ስለነበሩ በአብዛኛው የማንቸስተር ሲቲም አምበል ሆኖ ያገለገለው እሱ ነው። ሊግ ካፕም ኤፍኤ ካፕ ማን ነው ፕሪሚየር ሊግም በዚያ የውድድር ዘመን ስላሳኩ ማለት ነው። ምንም እንኳ የማንቸስተር ከተማን የኃይል ሚዛን የለወጠች ወይም መለወጡ እንዲጀመር ምክንያት የሆነች ጎል አስቆጠረ ተብሎ የሚጠቀስ ተጫዋችም ቢሆን ግን እንዳልኩት በማንቸስተር ሲቲ በተለይ የተጫዋቹ ወኪል ዲሚትሪ ሴሉክ ጓርዲዮላን በተመለከተ፣ ክለቡን በተመለከተ የሰጣቸው አስተያየቶች እንደ ማንቸስተር ሲቲ የቅርብ ዘመን legend ሜዳ ውስጥ እንደሰጠው አገልግሎት እንደሚገባው አይነት ክብር እንዳያገኝ ምክንያት ሆኗል። ለምሳሌ ዲሚትሪ ሴሉክ በተለይ ያቺ የልደት ኬኩን በተመለከተ የሰጣት አስተያየት አሁን ድረስ ግራ የምታጋባ ነች። ከ10 ዓመት በፊት ዩክሬናዊ ነው የያያ ቱሬ agent ወኪል እና ያሳዝናል አለ። በልደቱ ቀን የማንቸስተር ሲቲ ሰዎች ሄደው እጁን እንኳ አልጨበጡትም። ያሳዝናል። Really is sick። ኬክ ተሰጥቶታል። ግን የሮቤርቶ ካርሎስ ልደት በአንዚ ማካቻካላ፣ የአንዚ ማካቻካላ ፕሬዚደንት ቡጋቲን የሰጡት፣ ሲቲ ለያያ ቱሬ ቡጋቲ እንዲሰጠው አልጠብቅም፣ ግን ቢያንስ እጁን ጨብጠው መልካም ልደት፣ እየሰጠህ ላለኸው አገልግሎት እናመሰግናለን ሊሉት ይገባ ነበር ይላሉ። አንድ ጋዜጣ ላይ አነበብኩ። ማንቸስተር ሲቲ ስለ ልደቱ በትዊተር ላይ እንኳን አደረሰህ ለልደትህ ብሎ ጽፏል። ግን ያ በቂ አይደለም፣ ምንም ትርጉም የለውም። የክለቡ ባለቤቶች የፕሪምየር ሊግ ዋንጫ ሲያሸንፉ 100 ኪሎ ግራም ኬክ በልተዋል። ግን በሱ የልደት ዕለት ማንም መጥቶ አልጨበጠው፣ ማንም ስለ እሱ ግድ አልሰጠውም። የኬኩ ጉዳይ አሳዝኖታል የሚል አስተያየት ሰጠና በዚያ ጊዜ ነው እንግዲህ ምንድን ነው ሰምታችሁ ታውቃላችሁ? እንዲህ ያለ ነገር በጣም አስገራሚ ነው። በጊዜው ዲሚትሪ ሴሉክ የያያ ቱሬ ወኪል ስለሆነ ያያ ቱሬ authorize ያላደረገውን ያልፈቀደውን ነገር ይናገራል ተብሎ አይታሰብም። በኋላም አይ ይሄ የእኔ ወኪል አስተያየት፣ ግላዊ አስተያየት እንጂ እኔን የሚወክል አይደለም በማለት ፈንታ ዲሚትሪ ያለው ሁሉ እውነት ነው፣ ስለ እኔ በእኔ ፈንታ የሚናገር ነው። ከዓለም ዋንጫው በኋላ የ2014 የዓለም ዋንጫ በብራዚል የሚደረግበት ዋዜማ ስለነበር ሁሉን ነገር አብራራለሁ የሚል አስተያየት ሰጠ እና አሁን ወደ ኋላ ተመልሶ ሲያየው ይጸጽተዋል። 2019 ከታይምስ ጋዜጣ ጋር በነበረው አንድ ቃለ ምልልስ ያ የልደት ኬክ ነገር በብዙ ጎድቶኛል። በጣም ብዙ ሰዎች በፈረንሳይና በአፍሪካ ሲያገኙኝ ኬክ ትፈልጋለህ እያሉ ይቀልዱብኛል፣ በዚህ እበሳጫለሁ ብሏል። እና በኋላም ለዲሚትሪ ሴሉክ ለወኪሌ ያንን መናገር አልነበረብም፣ አስፈላጊ አልነበረም ይላል። በኋላ ግን ለማንቸስተር ሲቲ ሊቀመንበር ካልዱን አልሙባረክ ሄጄ እኔ አይደለሁም ይሄንን ያልኩት፣ ግን ኃላፊነት ወስዳለሁ፣ ይቅርታ ጠይቃለሁ ብያቸው ብዙ ትልቅ ቁም ነገር አትስጠው ብለው መልሰውልኛል። ግን ትልቅ ስህተት ነበር። እኔም ትዊት ማድረጌ ሴሉክም ያንን መናገሩ ስህተት ነበር የሚል አስተያየት ሰጥቷል። ግን ከክለቡ ጋር ያለውን ግንኙነት ሜዳ ውስጥ እንደሰጠው አገልግሎት እንዳይከበር ምክንያት ሆኖ ይጠቀሳል። በእርግጥ ከዚያ በኋላ ረጅም ጊዜ ቆይቷል። እስከ 2018 በማንቸስተር ሲቲ ተጫዋችነት ቆይቷል። ግን ሁል ጊዜም የልደቱ ጉዳይ በተለይ ዲሚትሪ ሴሉክ የሆነ ነገር በተናገረ ቁጥር ተመልሶ ይጠቀስ ነበር። ለሁል ጊዜም ጎድቶኛል፣ damage አድርጎኛል የሚል አስተያየት የሚሰጠው ለዚህ ነው። ግን ደግሞ ሌላ በእሱና በማንቸስተር ሲቲ መካከል ያለውን ግንኙነት ያሻከረ ሌላ አጋጣሚ ጓርዲዮላ ወደ ሀገረ እንግሊዝ ሲመጣ ተፈጥሮ ነበር። ጓርዲዮላና ያያ ቱሬ በባርሰሎና አብረው ሰርተዋል። አብረው የሶስትዮሽ ክብር አሸንፈዋል። ግን ግንኙነታቸው ብዙ ጥሩ አልነበረም ይባላል እና በኋላ የ2016-17 የውድድር ዘመን ከመጀመሩ አስቀድሞ በቻምፒየንስ ሊግ የቡድን ዝርዝር ውስጥ የሚካተቱ ተጫዋቾችን፣ የመጨረሻ 25 ተጫዋቾችን ለዩኤፋ ይፋ ከማድረጉ አስቀድሞ ያያ ቱሬን ከቡድን ስብስቡ ውጭ አደረገው። ከቻምፒየንስ ሊግ የምድብ ስብስቡ ውጪ አደረገው ማለት ነው። እና በዚህ ጊዜ ዲሚትሪ ሴሉክ በድጋሚ አስተያየት ሰጠ። የኔን ደንበኛ ያያ ቱሬን ሲቲ አዋርዶታል። ሲቲ በዚህ የውድድር ዘመን ቻምፒየንስ ሊግ ካሸነፈ ወደ እንግሊዝ ተጉዤ በቴሌቪዥን ፊት ጓርዲዮላን የዓለም ምርጥ አሰልጣኝ ነው ብዬ እመሰክርለታለሁ። ግን ሲቲ በዚህ ዓመት ቻምፒየንስ ሊግ ካላሸነፈ እንደ ያያ ቱሬ ያለን ታላቅ ተጫዋች በማዋረዱ የተነሳ ይቅርታ የመጠየቅ ድፍረት ይኖረዋል ብዬ አስባለሁ የሚል አስተያየት ሰጥቷል። የፔፕ ውሳኔ ነው፣ ማክበር አለብን። ያያ ቱሬን professional ነው። ስለዚህ ክለቡ የጠየቀውን ሁሉ ያደርጋል። ነገር ግን ያያ ቱሬ በሊግ ካፕ ለ10 ደቂቃ ብቻ ከሶስተኛ ዲቪዚዮን ቡድን ጋር በሚደረግ ጨዋታ ላይ ለመጫወት የሚመጥን ተጫዋች ነው ብሎ ያምናል ማለት ነው አለ እና ይህ አስተያየት ጓርዲዮላን በጣም ነበር ያበሳጨው። እና ያኔ ያያ ቱሬ እና ወኪሉ እንዲህ ያለ መግለጫ በማውጣታቸው የተነሳ ለቡድን ጓደኞቹ፣ ለክለቡ ይቅርታ ካልጠየቀ በስተቀር አይጫወትም አለ። ያንን አስተያየት ዲሚትሪ ሴሉክ ከሰጠ በኋላ እሱን ከቻምፒየንስ ሊግ ዝርዝር ውጪ ማድረግ በጣም አስቸጋሪ ውሳኔ ነበር ለእኔ። ነገር ግን ከዛ ውሳኔ ማግስት የእሱ ወኪል ወደ ብዙሃን መገናኛዎች ሄደ። ለእኔ ለመደወል ድፍረት ሳይኖረው፣ ማብራሪያ ለመጠየቅ ድፍረት ሳይኖረው በብዙሃን መገናኛዎች ያለውን አለ። ከዚያች ቅጽበት ጀምሮ ያያ ቱሬ ከቡድኔ ውጪ እንዲሆን ወስኛለሁ። አውቀዋለሁ፣ ጥሩ ልጅ ነው። ነገር ግን አሌክስ ጋርሲያን በጊዜው ሲቲ ውስጥ የነበረን ተጫዋች ከቡድኑ ውጭ አድርጌ ያያ ቱሬን ላካትት አልችልም። ችግር ካለ ክለቡን ሄዶ ማነጋገር ይችላል። ነገር ግን ይቅርታ እስኪጠይቅ ድረስ ያያ በድጋሚ ለሲቲ አይጫወትም የሚል አስተያየት ሰጠ። ሴሉክ መጀመሪያ አካባቢ ጓርዲዮላ ቱሬን የያዘበትን መንገድ ሌሎች ትልልቅ personality ያላቸውን ተጫዋቾች ከሚይዝበት መንገድ ጋር የሚመሳሰል ነው። ዝላታን ኢብራሂሞቪችን፣ ሳሙኤል ኤቶን፣ ጆ ሃርትን እንዳደረገው ነው ያያ ቱሬን ያደረገው። ፔፕ ጓርዲዮላ ጦርነት የሚፈልግ ከሆነ ጦርነት እንሰጠዋለን። የኔን አስተያየት የማይወድ ከሆነ ያያ ቱሬን እንደዚህ ካደረገው በኋላ ምን እንድናገር ይጠብቃል የሚል ደግሞ አስተያየት ሰጥቷል። እና ፔፕ personality ያላቸውን የሚጋፈጡትን ተጫዋቾች አይወድም። የሚፈሩትን፣ እሱ የሚለውን ሁሉ የሚያደርጉ ተጫዋቾችን ነው የሚፈልገው። ወደ ሲቲ ሲመጣ መጀመሪያ ማድረግ የፈለገው የክለቡን legend ኦችና ትልልቅ personality ያላቸውን ያያ ቱሬንና ጆ ሃርትን ከነሱ ጋር መጋጨትን የመረጠው። የክለቡ ታላላቅ ተጫዋቾች ናቸው። እነዚህ ደግሞ ትልልቅ personality ዎች ናቸው። በመልበሻ ክፍል ውስጥ የእነዚህ ተጫዋቾች መኖር ጓርዲዮላን ይረብሸኛል ብሎ ስላሰበ ነው እነሱን ከቡድን ውጪ ማድረግ የፈለገው። ስለ ጓርዲዮላ ይሄ ብዙ ነገር ይነግራችኋል የሚል አስተያየት ሰጠ። ስለዚህ እነዚህ ተደጋጋሚ አስተያየቶችን ከሰጠ በኋላ ማንቸስተር ሲቲ ብዙ ጊዜ ጠብቆ የመጣውን አሰልጣኝ በተመለከተ እንዲህ አይነት አስተያየት ከሰጠ በኋላ በያያ ቱሬና በሲቲ መካከል በሌሎቹ ተጫዋቾች አይን እንዳይመዘን ምክንያት ሆኗል። ይህንን አስተያየት ከሰጠ በኋላ ከ6 ሳምንታት በኋላ ያያ ቱሬም ሲያመነታ በያዘው አቋም ግትር ሆኖ ከቆየ በኋላ ይቅርታ ጠየቀ። በራሱና በወኪሉ ፈንታ ለተፈጠረው አለመግባባት ይቅርታ እጠይቃለሁ።
ለእኔ የሚሰሩ ሰዎች የሰጡት አስተያየት ተገቢ አይደለም ብሎ ይቅርታ ጠየቀ እና ይህንን ይቅርታ ከጠየቀ በኋላ በማግስቱ በክሪስታል ፓላስ ጨዋታ ላይ ጓርዲዮላ የመሰለፍ እድል ሰጠው። በሚያስገርም ሁኔታ በዛ ጨዋታ ላይ ሁለት ጎሎች አስቆጠረ። በዚያም ጨዋታ የማንቸስተር ሲቲ ደጋፊዎች በጣም ይወዱት ስለነበር የእሱን ስም እየጠቀሱ ዘመሩ እና በሚያስገርም ሁኔታ እንዲህ አይነት ውጣ ውረድ የነበረው የውድድር ዘመንም ቢሆን ለአንድ ተጨማሪ ዓመት ኮንትራቱ ተራዘመ በዚያው በሲቲ። ግን የ2017-18 የማንቸስተር ሲቲ የቡድን ስብስብ ውስጥ የጎላ ኃላፊነት የነበረው ተጫዋች አልነበረም። ያኔ ደብሮይነ፣ ዳቪድ ሲልቫ፣ ቤርናርዶ ሲልቫ አይነቶቹ ተጫዋቾች ከፍ ያለ ኃላፊነት ይወስዱ ነበር። በእርግጥም የያያ ቱሬ የእግር ኳስ ተጫዋችነት የመጨረሻዎቹ ዓመታት ነበሩ። በኋላ በውድድር ዘመኑ መጨረሻ ላይ ከክለቡ እንደሚለቅ አስቀድሞ ተጫዋቹም ክለቡም ገለጹ ማለት ነው እና ጓርዲዮላ የዚህ የአሁኑ ስኬታችን መነሻ የሆነው ተጫዋች ያያ ቱሬ ነው። የማንቸስተር ሲቲን የቅርብ ዓመታት ስኬት መሰረት በመጣል የሚወዳደረው ሌላ ተጫዋች የለም። ከማንቺኒ ዘመን ጀምሮ በተለይ በፔሌግሪኒ ጊዜ ያያ ቁልፍ ተጫዋች ነበር አለ። የክለቡ ሊቀመንበር ካልዱን አልሙባረክም እንደዚሁ ብዙ ጊዜ legend የሚለውን ቃል ብዙ ጊዜ በተዛባ አገባብ እንጠቀማለን፣ misspell እናደርጋለን። ያያ ቱሬ በሲቲ ያለውን ድርሻ በተመለከተ ግን legend የሚለው ቃል ተገቢው ሰው ነው፣ ለማንም ሰው ከሚገባ በላይ ለሱ ይገባል የሚል አስተያየት ሰጡ። ግን አሁን ተመሳሳይ ክብር በክለቡ አይሰጠውም። በዚያ ክብር ከተሸኘ በኋላ የመጨረሻው የኤቲሃድ ጨዋታውን ሲያደርግ ስቴዲየም ውስጥ የነበረው ሽኝትም እጅግ ድንቅ ነበር። ግን ከሲቲ ከለቀቀ በኋላ ደግሞ ጓርዲዮላን ዘረኛ ነው አለ። በሄደባቸው ክለቦች ሁሉ ከአፍሪካውያን ጋር ችግር ነበረበት የሚል አስተያየት ደግሞ ሰጠና ከክለቡ ጋር ያለው ግንኙነት ተመልሶ ፈረሰ ማለት ነው። ጓርዲዮላ ከዛ በኋላ እንዲህ አይነቱን ዘረኛ ነው የሚልን የያያ ቱሬን አስተያየት በተመለከተ የተናገረው ሐሰት ነው፣ ሐሰት እንዳለ ያውቃል። እዚህ 2 ዓመት አብረን ነበርን። አንድ ቀን እንኳን ፊት ለፊት መጥቶ ይሄንን ለእኔ ተናግሮ አያውቅም። ከለቀቀ በኋላ ይሄንን አይነት አስተያየት ሰጠ የሚል አስተያየት ሰጥቷል። ያው ጓርዲዮላን በተመለከተ እንደምታውቁት ዝላታን ኢብራሂሞቪች እና ሳሙኤል ኤቶ ብዙ ጊዜ እንዲህ አይነት እሱን ዝቅ የሚያደርግ፣ ዝላታን ከዛም ያልፋል፣ መጽሐፉም ላይ ጭምር ብዙ ጊዜ ተችቶታል። ጓርዲዮላ መልስ መስጠት አይፈልግም። ግን የዝላታን ኢብራሂሞቪች ወኪል አሁን በሕይወት የሌለው ሚኖ ራዮላ ደግሞ በጣም ጸያፍ ስድብ ሰድቦታል። እንደዚህ ልናገረው የማልችል ጸያፍ ስድብ ሰድቦታል እና እንዲያውም ከአንዳንድ እንስሳት ጭምር ጋር አነጻጽሮ ጭምር ነው እንዲህ አይነት ነገር የተናገረው። ግን ያያ ቱሬ በተለይ በወኪሉና በራሱም በኩል በተደጋጋሚ በተለይ ከሲቲ ከለቀቀ በኋላ የተናገራቸው ነገሮች በክለቡ በድጋሚ እጃቸውን ከፍተው በራቸውን ከፍተው እንዳይቀበሉት ምክንያት ሆኗል። በኋላ እንዲያው ምን ይላል? በዘረኝነት ጓርዲዮላን በመፈረጃ የተነሳ ጸጸት ስለተሰማኝ የይቅርታ ደብዳቤ ልኬ ነበር፣ ይቅርታዬን ግን አልተቀበለም የሚል አስተያየት ሰጥቷል። በጣም ትልቅ legacy ያለው ተጫዋች ነው። የሲቲ ታላላቅ ከሚባሉ ተጫዋቾች መካከል አንደኛው ነው። ግን በአመታት ውስጥ በእሱና በወኪሉ በኩል አንዳንድ ጊዜ ግራ በሚያጋባ ሁኔታ የተሰጡ አስተያየቶች እንደ ሲቲ የምንጊዜም ትልቅ legend አይቆጠርም ባይሆን እንኳ ለሌሎቹ ተጫዋቾች የሚሰጠውን አይነት ክብር እንዳይሰጠው ምክንያት ሆኗል። እንዲያው በቅርብ ጊዜ የሮቤርቶ ማንቺኒ ምክትል አሰልጣኝ ሆኖ በሳውዲ አረቢያ ብሔራዊ ቡድን እየሰራ ነው። ግን ከዛ አስቀድሞ የቶተንሃም ወጣቶች አሰልጣኝ የነበረው በማንቸስተር ሲቲ እንዲህ አይነት ኃላፊነት አልተሰጠውም። በተለይ ከሲቲ ከለቀቀ በኋላ ጓርዲዮላን ነካባቸውና ሊቀበሉት አልቻሉም ያንን አይነት ድፍረትና መስመር ማለፍ። ግን መነሻዋ በማንቸስተር ከተማ የኃይል ሚዛን ለውጥ የተፈጠረባትን ጎል ያስቆጠረው ግን ያያ ቱሬ ነው። ያንን ታሪክ ሁል ጊዜም የሚዘክርለት ይመስለኛል።